السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። የወለጋ YouTube channel ተከታታዮች እንዴት ናችሁ? ላይ ደህና ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ። ውድ እህቶቼ፣ ሀቂቃ እየተደረገ ያለው በተለይ በሪያድ ላይ አሁን ደግሞ እየደረሰ ያለው ነገር በጣም ከባድ ነው። በጣም ከባድ ነገር እየደረሰ ነው። ዜጎቻችን እየተሰቃዩ ነው። ዜጎቻችን እየሞቱ ነው። ህጻናቶች እየሞቱ ነው። እናቶች እየተሰቃዩ ነው። እረ እንዴት ነው? እረ ፍትህ ለሀበሻ! እረ ፍትህ ስዑዲ ላለው ሀበሻ! ፍትህ ለሀበሻ! እረ ፍትህ ለሀበሻ! ያ አላህ፣ ሀራ ድምፅ እንሆናቸው፣ ድምፅ እንሆናቸው። አረ የሪያድ ኤምባሲ ምን እያደረክ ነው? የሪያድ ኤምባሲ፣ እኔ የምለው እዚህ ሀገር ላይ ተመርጣችሁ ስትመጡ ህዝብን ለማገልገል ነው አይደለም? ለምን ታዲያ ለምን መስዋዕት አትሆኑም? ዳሮ አንተ ልጅህ በሰላም ቤት ነው ያለው። ዳር አንተ ሚስትህ በሰላም ቤት ነው ያለችው። ዳር አንተ እህትህ በቤቷ ሰላም ነው ያለችው። ወንድምህ ቤትህ ሰላም ነው ያለው። እባካችሁ እባካችሁ ፍትህ በሳዑዲ እስር ቤት ለሚሰቃዩ ሀበሾች፣ ፍትህ በሳዑዲ እስር ቤት ለሚሰቃዩ ሀበሾች፣ ህዝብን ለማገልገል የተሾማችሁ ኃላፊነታችሁን እየተወጣችሁ አይደለም። ኃላፊነት መወጣት ይሄ አይደለም፣ መስዋዕትን ይጠይቃል። እባካችሁን መስዋዕትን ይጠይቃል። የሚቻላችሁን ሁሉ ያቅማችሁን አድርጉ። እባካችሁን ደሞዝ እየተከፈላችሁ ያንንም የኢትዮጵያ መንግስት የማያገኘውን ደሞዝ ነው እናንተ የምታገኙት። ይገባችኋል? በሳዑዲ ሪያል ትቀበላላችሁ። እዛ ሲመነዘር የኢትዮጵያ መንግስት የማይበላውን ደሞዝ እናንተ እየበላችሁ፣ ነገር ግን ለህዝብ እየቆማችሁ አይደለም። ለህዝብ እያገለገላችሁ አይደለም። ህዝቡን መገልገያ እያደረጋችሁት ነው። ህዝቡን መገልገያ እያደረጋችሁ ነው። ምን አጠፋን? ምን አጠፋን? ምን አጠፉ? ያልፍልናል ብለን መተን ነው። ነገ ጧት እኛስ ምን ይገጥመናል? የሚሆነውን ነገር እያየን እኮ እኛ በስራ ቦታ ያለነው ራሱ እኮ አለቅ፣ በሀሳብ አለቅ፣ በእህቶቻችን አዘን፣ አዘናችን ልባችን ደማ፣ በህፃናቶች ልባችን ደማ፣ በሴቶቹ በእህቶቻችን ልባችን ደማ፣ በወንድሞቻችን ልባችን ደማ። ይሄ ሁሉ እያለ ደግሞ ነገን የምን ይገጥመኝ የሆነ? ዜጎቻችንን ዜጎቻችን ታልገደፏቸው፣ ባለስልጣኖቹ ታልገደፏቸው፣ እኛስ ነገ ጧት ምንድን ነው የሚገጥመን? ኧረ እባካችሁ እባካችሁ፣ ወላሂ ያሳዝናል። የሚሰራው ስራ በጣም ያሳዝናል። እስከ መቼ ነው ይሄ ነገር? መንግስት እኮ እናንተን ኃላፊነቱን ለእናንተ ሰጥቷል። ለምንድን ነው ኃላፊነታቸውን የማትወጡት? ለምንድን ነው አላህን የማትፈሩት? ነገ ጧት ትጠየቁበታላችሁ። በአንዲት ነፍስ እንኳን ራሱ ትጠየቃላችሁ። እንኳን የዚህ ኩላ ነፍስ አይደለም ትጠየቃላችሁ። የውመል ቂያማ ትጠየቃላችሁ። ኧረ አላህን ፍሩ ወላሂ። ኧረ መስዋዕቱ ነው። አንዳንዶች ደግሞ አላችሁ ሳውዲን አትናገሩብን፣ ሳውዲን አትሳደቡብን የምትሉ ሙስሊሞች ማለት ነው። እኛ ከሀገሩ ምን አለን? ከህዝቡ እንጂ እኛ ከሀገሩ ምን አለን? እኔ እንደ ራሴ ለመካና ለመዲና መስዋዕት ሆንላታለሁኝ። እሱ አይደለም ዋናው ነገር። እኛ ከሚሰሩት ስራ እንጂ ከሳውዲ ከመካ ወይ ከመዲና አይደለም። የሚሰሩትን ተግባር ነው እያወገዝን ያለ ነው። የሚሰቃየውን ህዝብ ለምንድን ነው እንደዚህ የሚያደርጉት? ይሄ እስላማዊ አይደለም። እስልምና እኮ ፍትሃዊ ነው። እስልምና እኮ አዛኝ ነው። እስላም ሰላም ተብሏል። ምንድን ነው እናንተ እንደዚህ የምትሉት?
ክርስቲያን ወገኖቻችን ደግሞ ሳዑዲ ትፍረስ፣ መካ ትፍረስ፣ መዲና ትፍረስ የምትሉ አላችሁ። እሱ ጠባቂው መቼም አይፈርስም። መቼም መቼም ዓለም ብትንቀሳቀስ በዚህ ሰዓት መካና መዲና አትፈርስም። ይሄንን አውቃችሁ እያነቃችሁም ቢሆን ዋጡት፣ ውሃ እያማጋችሁም ቢሆን ዋጡት። እኛ አይመለከተንም። እኛ እያልን ነው ህዝቦች፣ የሳውዲ አረቢያ ህዝቦች እኛ ህዝቦች ላይ የሚያደርጉትን ግፍ ነው እየተቃወምን ያለ ነው እንጂ መካና መዲናንማ ከነፍሴ በላይ እኔ ለራሴ ወዳታለሁኝ። ከነፍሴ በላይ መስዋዕት ሆንላታለሁኝ። ይሄ አይደለም እሱና ይሄን እኛ የምንቃወመውና ይሄን አያገናኘውም፣ በጭራሽ አያገናኘውም። እምነት ውስጥ አይገባም። ይሄ እንትን ይሄ መካና መዲና ውስጥ የሚገባ ነገር አይደለም። እኛ ተግባራቸውን ብቻ ነው የጠላ ነው። አልፋችሁ ተርፋችሁ ኡስታዝ ጀማልን ትሳደባላችሁ። ኡስታዝ ጀማል ሀቁን ነው የተናገረው፣ እውነቱን ነው የተናገረው፣ ተግባራቸውን ነው የተናገረው፣ ስራቸውን ነው ያወገዘው። እና ሳውዲ ትፍረስ የሚባለው ነገር መካና መዲናን አይደለም የሚመለከተው። እባካችሁን፣ ኧረ እባካችሁን ለህፃናቶች እንዘንላቸው። ይሄ ነገር በአንተ ልጅ ቢሆን ምን ትሆን ነበር? ይሄ ነገር በአንተ ሚስት ላይ ቢሆን ምን ትሆን ነበር? ይሄ ነገር በአንተ እህትና በወንድምህ ቢሆን ምን ትሆን ነበር? ኧረ ለግበኔ ወላሂ እኔ እንጃ አላውቅም። አሁን በሀሳብና በጭንቀት በሀዘን ልባችን ውስጥ እየደማ ነው። እኛ በሰላም ያለነው እንኳ ራሱ ሰላም አይደለንም። እህቶቻችን እንደዛ እየተሰቃዩ፣ ህጻናቶች እየሞቱ፣ በረሃብ በሙቀት እየተሰቃዩ እንዴት ነው ሰላም የሚኖረው? እንዴት ነው አንጀታቸው የቻለው? የተቻለውን ሁሉ ለምን አታደርጉም? የማይሆንላችሁ ከሆነ አይሆንልንም፣ በቃ እኛ አልሆነልንም። ሌላ ነገር ሌላ መፍትሄ መፈለግ ያልሆነላችሁ እንጂ በወር በወር ደሞዝህን ላፍ እየረክ ህዝብን አታስጨርስ። እባካችሁን የምትበሉት ገንዘብ ራሱ ይወቅሳችኋል። ምክንያቱም የልፋታችሁን ውጤት አይደለም የምትቀበሉት። ልፋትና ውጤት ለህዝብ ምቆ እንደዚህ ነው እንዴ? እባካችሁን እኔ እንጃ። በጣም ከባድ ነው እየሆነ ያለው ነገር፣ በጣም ከባድ ነው። በሳዑዲ እስር ቤት ለሚሰቃዩ ህጻናቶችና እህቶቻችን ወንድሞቻችን ፍትህ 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 እንጠይቃለን። ፍትህ እንጠይቃለን።